አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ዛሬ የመጣሁት ባንክ ቤት ወሎ ቦረና ባንክ ቤት እንዴት ተቀድሞ ተስተካክሎ እየሰራ ነው ብለው ያስተላለፉ አሉ። በትልልቅ ሚዲያዎች ነው እየተወራ ያለው። የኛ ወሎ ቦረና መካነ ሰላም ወግዲ እያሉ ሲናገሩ ሰምቼ ነው የመጣሁት ማለት ነው። ወሎ ቦረና የትም ቦታ ባንክ ቤት አይሰራም። የት ነው የሰራው? እንደዚህም ብላችሁ የኛ የወሎ ቦረና ህዝብ እንዴት ነው አስተላልፋችሁ ደውለን እንደዛው እንደቀድሞው ተረጋግቷል፣ ባንክ ቤት እየሰራ ነው፣ መብራት ተለቋል፣ ሸበካ ተለቋል፣ ኔትወርክ ማለት ነው። ኔትወርክ ነው በሀገራችን የሚባለው እና ኔትወርክ ተለቋል። ያው እየተገናኘን ነው ማለት ነው በኢሞና በዋትስአፕ። እንግዲህ ይሄ ነው ኔትወርክ ተለቋል። ባንክ ቤት እንደ ድሮ እየሰራ ነው፣ ተለቋል፣ ተከፍቷል። በቃ አዎ አገልግሎት ሰጥቷል። እና ወሎ ቦረና ሰላም ነው። አዎ አልሐምዱሊላህ ሰላም ያርግልን። ሰላም ነው የናፈቀን እና አገራችንን አሁንም ሰላም ያርግልን። ሰላምነቷን በጣም ነው የምንወደው። ወሎ ቦረና የትም ቦታ ወሎ በጣም እየተወጋ ነው ያለው። በጣም በሚያሳዝን ነገር ግን እውነታው ነገር ኔትወርክም አልተለቀቀልንም። ለእኛ ለወሎ ቦረና ኔትወርክም አልተለቀቀም። ባንክ ቤትም ዝግ ነው። ባንክ ቤትም ዝግ ነው። ኔትወርክም አልተለቀቀም። ኔትወርክ ራሱ በስንት ጊዜ ታግለን ነው የሚሰራው እንጂ በቀጥታ መስመር እንኳን ኢሞና ዋትስአፕ ሊጠቀሙ ቀርቶ ማለት ነው። እና ወሎ ቦረና ሰላም ናት እያላችሁ እንዲህ ሰላሟን እንፈልጋለን። ሰላም ያርግልን። ግን ባንክ ቤት እውነታው ባንክ ቤት አልተከፈተም፣ ኔትወርክ አልተለቀቀላቸውም። የመስመር ስልክ እንኳን በግድ ነው የሚሰራው፣ በግድ ነው። እንደ አጋጣሚ ዛሬ እምቢ ሊለኝ ይችላል፣ ወይም ነገ ወይም ተነገ ወዲያ ሊሰራ ይችላል። በግድ ነው እንጂ ወሎ ቦረና ባንክ ቤትም አልተከፈተም፣ ኔትወርክም አልተለቀቀም። ያው እንደዛው እንዴት ተዘጋጋ ነው አጠቃላይ ማለት ነው። የኛ የወሎ ቦረና ባንኩም ኔትወርኩም እንዴት ተዘጋ ነው። እውነቱን ለመናገር ነው። እና አንዳንድ ሰዎች ውሸት ባታስተላለፉ እውነታን ይዛችሁ እንትል ብትሉ የተሻለ ይመስለኛል። እውነት ትመነምናለች እንጂ አትጠፋም የሚባል ተረት አለ። ይሄ የመንግስት አባልም የሆነ መንግስትም ያውቃል። ማንኛውም ባንክ አሁን በወሎ ቦረና ዝግ ነው። አቀስታ ዝግ ነው። ወግድም ዝግ ነው። የት ነው ክፍት ያለው? ገነቴም ዝግ ነው። የትም ቦታ እንኳን አይደለም አቀስታና ገነቴ ቀርቶ ወግዲ ዝግ ነው። ወግዲ ዝግ ነው፣ ክፍት አይደለም። ኔትወርክም እንደዛው ዝግ ነው። እና አንዳንድ ሰዎች ዝም ብላችሁ ፈልስፋችሁ ባታዋሩ የተሻለ ይመስለኛል። ባንክ ቤት ዝግ ነው። ወሎ ቦረና ባንክ ቤት ዝግ ነው። ባንክ ቤት አልተከፈተም፣ አገልግሎት አልሰጠም። እንዲሁም ኔትወርክ አልተለቀቀላቸውም። እና ወሎ ቦረና እንደዛው እንደ ተቀድሞ ተመልሳለች እያላችሁ የምትሉ ሰዎች መንግስትን ለማዘናጋት ይመስለኛል። የወሎን ህዝብ የወሎ ቦረናን ህዝብ ልክ እንደ ደሴና እንደ ሀይቅ እንደ ከሚሴ እንደ ሀርቦ እንደ ወልዲያ ለማድረግ ያሰባችሁ ሰዎች ይመስለኛል። ሰላም ነው፣ ሰላም ነው፣ ሰላም ነው የምታበዙ መንግስትን ለማዘናጋት የምትጥሩ ሰዎች አላችሁ። እንደዚህ ጭንቅንቅ ያለበት ቦታ ላይ እንኳን ጁንታዎች እያሉ ቀርቶ አቀስታን ይዘዋል። እየተናገርን ነው። አቀስታ ግማሽ በጁንታዎች ቁጥጥር ስር ነው እና ስለዚህ አቀስታ ተይዟል እያል አቀስታ ባንክ ቤት ይሰራል ብለው የሚያወሩ ሰዎች አሉ። ገነቴ ይሰራል ብለው የሚያወሩ ሰዎች አሉ። ወግዲ ይሰራል ብለው፣ መከለ ሰላም እንዲሁም ሌላ ሀገር ይሰራል እያሉ የሚያወሩ ሰዎች አሉ። ውሸት ነው። አይሰራም፣ አይሰራም። እውነት እውነት እውነቱን እንወራራ። ለምንድን ነው የምንዋሸው? አገሪቱን አላህ ሰላም ያርግልን፣ ሁሉንም ሰላም ያርግልን። ያ ረቢል ዓለሚን ሰላም ነው ይናፈቃል። ሰላም አሁን እንኳን ኔትወርክ ተለቆ ቤተሰቦቻችንንም አውርተን የሆዲያችንን ምን አይነት ጭንቀት እንዲያለ በቃ ሰላም ሆኖ ሰላም ሰፍኖ አገራችን አማን ሆኖ ኔትወርክ ተለቆ ባንክ ቤት ተከፍቶ ሰው እንደፈለገ ተባንክ ቤት አውጥቶ እንደፈለገ መብራት ቻርጅ አድርጎ ስልክ እንደልቦ አውርቶ አውርተን የምን ያህል ኢትዮጵያ እንዴት እንዲሆነች በቃ የምን ያህል ጭንቀትስ እንዲያላቸው ቤተሰቦቻችንን መጠየቅ እንፈልጋለን። እና ለእኛ ደግሞ በጣም አልሐምዱ ነው መብራት ተለቀቀላቸው ማለት፣ ሸበካ ተለቀቀላቸው ማለት ለእኛ ለውጮች በጣም ትልቅ አልሐምዱ ነው። እና እውነታው ነገር ባንክ ቤት አልተከፈተም። ጁንታዎች ሊያስከፍቱን አልቻሉም። አላህ እንግዲህ ኸይሩን ነገር ይሻልን ብለን ሁላችንም ዱዓ እናድርግ። እንደኔ ማነው ሰላም የናፈቀው? በቃ እኔ እንጃ። ጧትም ጭንቀት፣ ማታም ጭንቀት፣ ቀንም ጭንቀት። አረብ ቤት መከራችንን የምናየው አንሶን የሀገራችን ሁኔታ ነገር፣ የቤተሰቦቻችን ሁኔታ ነገር በጣም ሁሉም ሰው ዛሬ ፈገግታ ቢሰጥም የእውነት የውስጥ የአንጀት ፈገግታ ያለ እንዳይመስላችሁ። ሁሉም ሰው ተጨንቆ ተጠቦ ነው ያለው። በጣም በሚያስፈራ ጉዳይ ነው። እኔ እንጃ ብቻ እውነት አሂሩ ዘመን ላይ ድረስ ነው ወይ የሚያስልበት ወቅት ላይ ነው ድረስ ነው። ታንድ ቤተሰብ ስድስት ሰባት ሰው እየሞተ የሚረዱ አሉ። ስብሓን አላህ እንግዲህ ጁንታዎች ገለውባቸው ማለት ነው። እና ስለዚህ አገራችንን ሰላም ያርግልን። እኛም ኔትወርክ እንዲለቀቅ እንፈልጋለን። መብራት እንዲለቀቅ እንፈልጋለን። ባንክ ቤት እንዲለቀቅ እንፈልጋለን። ባንክ ቤት የሚፈልግ ባንክ ቤት ሂዶ፣ ብር ያለው ባንክ ቤት ሂዶ አውጥቶ ለአገልግሎት እንዲጠቀም። ዛሬ ጨው፣ ስኳሩ፣ ሁለመናው ተውት። ስኳሩ ያለ ጨው ምግብ አይበላም። ጨው በጣም ተወዶ ነው ያለው ሀገራችን። ጨው በጣም ተወዶ ነው ያለው። ወፍጮ መብራት አቁሞ በናፍጣ ወፍጮ በውድ ነው እየተፈጨ ያለው። እና እንደ ድሮው መብራት መጥቶ ቤተሰቦቻችን ተጭንቀት ዲነው እኛም ደስ ብሎን፣ እኛም በአረብ ሀገር ያለ ነው በጣም ደስ ብሎን፣ እውነቴን ነው። ለካ ሰላም እያለ ሰው ለካ ሰላም ያለ የማይመስለው ሰው አለ። እውነቴን ነው፣ ከኔ ጀምሬ ማለት ነው። አሁን ግን እንደዚህ ጭንቀት ሲመጣ ውይ ሻመት በሰራን አረብ ቤት በጣም ሻመት ሀያታችንን በሙሉ ባገለገልን ሀገራችንን ብቻ ሰላም በሆነልን እያለ ነው ከራሴ ጀምሮ ማለት ነው። ሌሎችም ጓደኞችም ሁሉ ሰላም ነው የናፈቀን እና ሰላም አላህ ያርግልን አገራችንን። ኢትዮጵያን ለዘላለም ትኖር። ኢትዮጵያ በበል አብልታ አጠጥታ በራሷ እጅ በራሷ ልጆቿ እየተወጋች ነው ያለችው። እኛ እኮ የውጭ ጠላት አይደለም፣ ግብፅ ወይም ሱዳን አይደለችም እየወጋችን ያለ ነው። ያው እስበሳችን ነው እየተዋጋን ያለ ነው። ይህንን በላ አላህ ያንሳልን። ምንም ማድረግ አይቻልም። ጦርነት መጥፎ ነው። ጦርነት እንደዚህ ያስጨንቃል። ጦርነት እንደዚህ ረሃብ ያመጣል። ረሃብ እያለቁ ነው የወሎ ህዝብ በደሴ፣ በወልዲያ፣ በኮምበልቻ፣ በሀርቡ፣ በከሚሴ ወረባቦ ረሃብ እያለቁ ነው። ረሃብ እያለቁ ነው። እና ይህንን ጦርነት አላህ ሱብሃነሁ ወተዓላ አብርዶልን አገራችን አገር ሆና ተረጋግተን ሁላችንም በአረብ ሀገር ያለነውም ስራችን እንድንሰራ፣ እዛም ያሉት አልሐምዱሊላህ በጧት በማታ እኛም እንናፍቃቸዋለን፣ እነሱ እኛን ይናፍቃሉ፣ እኛ እነሱን እናፍቃለን። እና አላህ ሱብሃነሁ ወተዓላ ይህንን ኔትወርክ ይለቀቅልን፣ አገራችንን ሰላም ያርግልን እላችኋለሁ ውዶቼ። እኔ እንጃ ብቻ ይሄ ነው ብዬ ለማለት በጣም ይከብዳል። በጣም ከባድ ነው። ደሴ ላይ የሚሰራው ስራ፣ ደሴ ላይ ጁንታዎች ለራሳቸው ደቡብ ትግራይ ብለው ሰይመዋል፣ ባንዲራ አድርገዋል። ደቡብ ትግሬ ነው የምትባሉት አሁን በኋላ መታወቂያ ቀይሩ እያሉ መታወቂያ እያስቀየሩ ነው። እና ደሴና ኮምቦልቻ እንደ ድሮውም ቢሆን ያው መኪና እንቅስቃሴ አለ። ሰው እየተንቀሳቀሰ ነው። ያው እየፈራም ቢሆን እየተንቀሳቀሰ ነው። እና ደቡብ ትግሬ ተብሎ ተሰይሟል። ታሁን በኋላ ደቡብ ትግሬ ነው እና መታወቂያ ቀይሩ፣ ይሄ ያለፈ መታወቂያ ነው እየተባለ እያሰቃዩቸው ነው ያሉት። ባለሱቆችን ሱቅ ክፈቱና ሽጡ እያሏቸው ሱቅ ተከፈቱ በኋላ ሲሸጡ የዋሉትን ማታ አንጡ እያሉ እየሞለቀቃቸው ነው። የደሴ ህዝብ በጣም እየተሰቃየ ነው። የኮምቦልቻ ህዝብ በጣም እየተሰቃየ ነው። ታክሲ ራሱ የጥፍ እጥፍ ነው ጨምሮ ያለው። እና እኔ እንጃ ብቻ ይሄ ነው ብዬ ለማለት በጣም ይከብደኛል። በጣም ሰው ተጨንቆ ነው በከሚሴ ቢባል በቃ እኔ እንጃ። እና በሁሉም ሀገር በጣም ሰው እየተጨነቀ ነው ያለው። እስኪ ዱአ አድርጉ። ለማንኛውም ዱአ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን፣ ይህንን በላ አላህ ያንሳልን ብለን ሁላችንም መጸለይ አለብን። ዱአ ያስፈልገናል እላችኋለሁኝ ውዶቼ። ከባድ ነው ብቻ በጣም ከባድ ነው ወላሂ። እና ይህን እላችኋለሁኝ ውዶቼ። Subscribe፣ like፣ share እያረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ የሆኑ እና ውዶቼ ምልላችሁ ፈልጌ ነው። እና እውነታው ይሄ ነው። ባንክ ቤት አልተከፈተም፣ ኔትወርክም አልተለቀቀም። ወሎ ቦረና ባንክ ቤት አልተከፈተም፣ ባንክ ቤት አገልግሎት አልሰጠም። አገልግሎት እየሰጠ ነው። አገሩ ተረጋግቷል፣ ሰላም ነው። ወሎ ቦረና እያላችሁ ነው። ሰላሙ ይብዛ ኢንሻአላህ። ሰላም እንፈልጋለን። ግን ጁንታዎችም አሉ። ጁንታዎችም እያከለቡ ነው እና ኔትወርክም እንዴት ተዘጋ ነው። ባንክ ቤትም አገልግሎት አይሰጥም። መብራትም የለም። መብራትም ተከፍቶላችኋል የምትሉ አላችሁ። መብራት የለም እላችኋለሁ ውዶቼ፣ መብራትም የለ እላችኋለሁ። ኔትወርክም የለ። የውሃ እጥረት ራሱ አለ። የውሃ እጥረት በጣም አለ እና ገና ነው፣ አልተረጋጋም። እስኪ እነዚህን ጁንታዎች አላህ በላ የአላህ በላ ነው ይሄ አላህ ነው ከላይ ያመጣብን። አላህ ያንሳቸው፣ አገራችንን ሰላም ያርግልን። ጁንታ እንዴት ይህ ሰው የሆነ ሰው እንዴት ግብት ብሎ ንጹሐን ገበሬ እንዴት ይገላል? የሚገርም ነገር። አንድ ሰው ስልጣን የለው ምን የለው በምድር ላይ እርሻ አርሶ አርሞ ለበላ አንድ ገበሬ እንዴት ይገደላል? ምን አጥፍቶ ምን አጥፍቶ? በጣም የሚገርም ነገር ነው። እና ውዶቼ እኔ እንጃ ብቻ ይሄ ነው ለማለት በጣም ቃላት ያጥረኛል። አላህ ሱብሃነሁ ወተዓላ ብቻ ሀገራችንን ሰላም ያርግልን እላቸዋለሁኝ ውዶቼ። እና በሌላ እስከምመለስ ሰላም ሁኑልኝ። በያላችሁበት ሰላማችሁ ብዝት ይበል እላችኋለሁ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።